ክርስትና በእምነት እያደጉና እየጠነከሩ ዘወትር የሚጎለብቱበት ሕይወት ነው። በመሆኑም አንድ ክርስቲያን ከትላንት ዛሬ ከአምና ዘንድሮ አድጎ ጠንክሮ መገኘት አለበት። ንቁ፣ በሃይማኖት ቁሙ፣ ጎልምሱ፣ ጠንክሩ እንደተባለም በጊዜውም በተመቸ ጊዜ ያለ ጊዜውም ባልተመቸ ጊዜ በእምነት ጸንቶ ለመገኘትና እስከ ሞት ድረስ ለመታመን የግድ በእምነት አድጎና ጠንክሮ መገኘት ያስፈልጋል። ሰላም ውድ ቤተሰቦቼ እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉም ብዙ ሰላም ይሁንላችሁም። ይህ ማይ ሚዲያ ነው። አብራችሁን ቆዩም።
ሞት ይገባኝ ነበር እንደኔማ በደል፣ ገነትን ወረስኩኝ አንተ ስትሰቀል፣ ገነትን ወረስኩኝ አንተ
እምነትን በምግባርና በትሩፋት ለመግለጽም ራስን መካድ፣ ፍቃደ ስጋን ለፍቃደ ነፍስ ማስገዛት ይገባል። ለዚህም መከራን እየታገሱ ራስን ከዓለም መለየት ይገባል። በዚህ አይነት ፍቃደ ስጋን ለፍቃደ ነፍሱም በማስገዛት በእምነቱ የጠነከረ ሰው ከማናቸውም ነገር ይልቅ መንግስቱንና ጽድቁን ያስቀድማል። ይህም ማለት ሃይማኖትን ከምግባር አዋህዶም ልጅነትን አጽንቶ ጽድቅ የሚገኝበትን ሀገረ መንግሥተ ሰማያትን ተስፋ አድርጎ ይኖራል ማለት ነው። በዚህም የመንፈስን ፍሬ የሚያፈራ በአጸደ ቤተ ክርስቲያን የተተከለ የሃይማኖት ተክል ይሆናል። ተክልነቱም በውሃ ፈሳሾች ዳር እንደተተከለች ፍሬዋን በጊዜው እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ነው። እንዲህ አይነቱም ሰው በክፉዎች ምክር አይሄድም፣ በኃጢአተኞችም መንገድ አይቆምም፣ በዋዘኞችም ወንበር አይቀመጥም። ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። ቅዱስ ጳውሎስ የተሰሎንቄ ምዕመናንን በእምነት አድገውና ጠንክረው በማየቱ በጸሎታችን ጊዜም ስለ እናንተ ስናስብ የእምነታችሁን ሥራ የፍቅራችሁንም ድካም በጌታችን በኢየሱስ ክርስቶስ ያለውን የተስፋችሁን መጽናት በአምላካችንና በአባታችን ፊት ሳናቋርጥ እያሰብን እግዚአብሔርን ሁልጊዜም በሁላችሁ ምክንያት እናመሰግነዋለን በማለት ስለ እነርሱ እግዚአብሔርን አመስግኗል። ከጥንት ጀምሮም በእምነታቸው ጠንክረው እንዲሁም ደግሞ ጠንካሮች የነበሩ ሰዎች በጉዟቸው ሁሉ እግዚአብሔርን ደስ አሰኝተዋል። እግዚአብሔርም ደስ የተሰኘባቸው በእምነታቸው ጸንተው በጎ ሥራ በመስራታቸውና ዓለምን ድል በማድረጋቸው ነው። ቅዱስ ጳውሎስ በዕብራውያን መልእክቱ እንደዘረዘረው አቤል ከቃየል ይልቅ የሚበልጥ መሥዋዕትነት ያቀረበው፣ አብርሃም ከዘመዶቹ ተለይቶ ከሀገር የወጣው፣ አንድ ልጁን ይስሐቅንም ለመሥዋዕት ፍቃደኛ የሆነው፣ ሙሴ የግብፅን ብዙ ገንዘብ የናቀውና ከወገኖቹ ጋር መከራ መቀበልን የመረጠው፣ የፈርዖን የልጅ ልጅ እንዳይባልም እምቢ ያለው፣ የኢያሪኮ ግንብ በእስራኤላውያን ጩኸት የፈረሰው፣ ጌዲዮንና ባርቅ፣ ሳምሶንና ዮፍታሔ ጠላቶቻቸውን ድል ያደረጉት፣ ብላቴናው ዳዊት ኃይለኛውን ጎልያድን ያሸነፈው፣ ሰለስቱ ደቂቅ ወደ እቶነ እሳት ሲጣሉ እንዲሁ ከመቃጠል የዳኑት በእምነት ነው። በአዲስ ኪዳን ቅዱሳን ሐዋርያት ሁሉን ትተው እስከ መጨረሻው የተከተሉት በእምነት ነው። ከእርሱም ሌላም በሰው ዘንድ ያልተጠበቁ በእርሱ ዘንድ ግን የታወቁ ጥቂት ሰዎች የእምነታቸውን ጽናት እንዲሁ ተመልክቶላቸዋል። ለምሳሌም ከነናዊቷ ሴት አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ ተብላለች። በእምነት የጸኑ ሰዎች የቤተ ክርስቲያንን ስርዓት ትውፊት ለመጠበቅ መልካሙን ገድል ይጋደላሉ። አንድ ክርስቲያን በክርስትና ሕይወት እስከ ሞት ድረስ ታምኖ የመንግስቱ ወራሽ ለመሆን ሊያከናውናቸው የሚገቡ መንፈሳዊ ተግባራት አሉ። ጥቂቶችን እንመልከት። አንደኛም፣ የእግዚአብሔር ስጦታዎች ሁሉ ለበጎ መሆናቸውን ማመን። በማናቸውም ጊዜ እግዚአብሔር ሁሉን የሚሰጥ አምላክ መሆኑን መዘንጋት የለብንም። ሌላው ቀርቶ ለእኛ ክፉ የሚመስሉን ነገሮች እንኳን ለበጎ መሆናቸውን ማመን አለብን። ምክንያቱም እግዚአብሔር ክፉን ወደ በጎም ሊለውጥ የሚችል ኃያል አምላክ ነውና። ብላቴናው ዮሴፍ ባሪያ አድርገው የሸጡትን ወንድሞቹን እናንተ ክፉ ነገር አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው ያላቸው ለዚህ ነው። አበ ብዙኃን አብርሃም እግዚአብሔር ልጅን ሰዋልኝ ያለው ለበጎ እንደሆነ ያውቅ ነበረ። ማወቅም ብቻ ሳይሆን እንደተባለው ልጁን ቢሰዋ እንኳን ከሞት አስነስቶ በእርሱ በኩል ዘሩን እንደሚያበዛለት ያምን ነበረ። ኢዮብም ነገር ሁሉ ለበጎ እንደሆነ አውቆ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ብሏል። ሁለተኛ፣ የእግዚአብሔር ቃል ኪዳኖችን ማመን። ብዙ ሰዎች እግዚአብሔር የሰጣቸው ተስፋ ደርሶ ቃሉ የሚፈጸም አይመስላቸውም። ነገር ግን የእግዚአብሔር ቃል ያለ ጥርጥር ይፈጸማል። ለአዳምና ለሔዋን የሰጠው ተስፋ በአምላካችን በኢየሱስ ክርስቶስ ቤዛነት ተፈጽሟል። ለኤልያስ የተሰጠው ተስፋ ምንድን ነው? የተሰጠው ተስፋም ሲፈጸም ታይቷል። እንዲሁም በነቢዩ በኢዮኤል አንደበት የተነገረው ተስፋ የበዓለ 50 ዕለት ለቅዱሳን ሐዋርያት በመሰጠቱ ተፈጽሟል። በዚህ አይነት እግዚአብሔር ለሕዝቡ የገባውን ቃል ኪዳን እንደማይሽርና ከአፍ የወጣ ቃል እንደማይለወጥ ማመን ይገባል። በቤተ ክርስቲያን በምንሰበሰብበት ጊዜም ሁለት ወይም ሶስት በስሜ የሚሰበሰቡ በዚያ እኔ በመካከላችሁ ሆናለሁ ባለው መሰረት በመካከላችን እንደሚገኝ የታመነ ነው። በሌላ በኩል ደግሞ ቤተ ክርስቲያን ከውስጥም ሆነ ከውጪ መከራ በሚበዛባት ጊዜ መከራ የሚያስነሳበትንና እንዲሁም ደግሞ የሚያጸናባትን ዲያብሎስን መሆኑን አውቀን የገሃነም ደጆች አይችሏትም በሚለው ቃል ኪዳን መጽናት ይገባናል። መናፍቃን ከእውነት መንገድ ለማውጣት በሚከራከሩን ጊዜም ወደረኞቻችሁ ሁሉ ሊቃወሙና ሊከራከሩ የማይችሉትን አፍና ጥበብ እሰጣችኋለሁ የሚለውን ቃል ኪዳን በማሰብ መታመን ያስፈልጋል። ሶስተኛም በችግር ጊዜ እግዚአብሔርን ቸርነትና ፍቃድ ተስፋ ማድረግ። በመንፈሳዊ ጎዳና ስንጓዝ በየአቅጣጫው የሚከበንን መከራ አይተን ተስፋ መቁረጥ ሳይሆን ወደ እግዚአብሔር ተመልክተን አዳኝነቱን ተስፋ ማድረግ አለብን። ሊቀ ነቢያት ሙሴ ወገኖቼ እስራኤል ቀይ ባህርን ከኋላ ደግሞ የፈርዖንን ሰራዊት ተመልክተው ተስፋ በቆረጡ ጊዜም ቁሙ፣ ዛሬ ለእናንተም የሚያደርጋትን የእግዚአብሔርን ማዳን እዩ ያላቸው ለዚህ ነው። ብላቴናው ዳዊት የተመለከተው በአካሉ ግዙፍ ወደ ሆነው ወደ ጎልያድ ሳይሆን ወደ እግዚአብሔር አዳኝነት ነው። በአጠቃላይ ዓለም ድብልቅልቅ ቢል ተስፋ መቁረጥ አይገባም። ምክንያቱም እግዚአብሔር በወጀብና በአውሎ ንፋስ መካከል መንገድ አለውና። አራተኛ የቅዱሳንን ገድል ማሰብ። ቅዱሳን አንድ ጊዜ ስለተሰጣቸው ሃይማኖት እስከ መጨረሻው ተጋድለዋል። በሰይፍ ተመተዋል፣ በእሳት ተቃጥለዋል፣ ለአናብስት ተሰጥተዋል፣ ወደ ጥልቅ ባህርም ተጥለዋል። ይህም የሚያሳየን የእምነታቸውን ጥንካሬ ነው። በመሆኑም የቅዱሳንን ገድል በምናስብበት ጊዜም ከእነርሱ የምንማረው እምነታቸውን፣ ስርዓታቸውንና ትውፊታቸውን ለመጠበቅ መጽናታቸውን ነው። መማርም ብቻ ሳይሆን በተሰጣቸው ቃል ኪዳንም እንጠቀማለን። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ፣ ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም የተባለውም ለዚህ ነው። ቅዱስ ጳውሎስም የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁም በእምነታችሁ ምሰሏቸው ብሏል። በአጠቃላይ እግዚአብሔር ከእኛ ጋር መሆኑንና ስራችንን ሁሉ እንደሚከናውንልን ከሁሉ በላይ እንደሚወደን ማመን ያስፈልጋል። ምክንያቱም አንድ ልጁን እንኳን አልከለከለንም። የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱም በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኳልና። እርሱም በትምህርቱ ከእንግዲህ ወዲህ ባሮች አልላችሁም ወዳጆች ግን ብያችኋለሁ ብሎናል። በመጨረሻም ስለማናቸውም ነገር እንደምንጸልይ ሁሉ ስለ እምነታችንም ጽናት ልንጸልይ ይገባናል። እንዲህም ከሆነ እምነታችንን ዕለት ዕለት እያደገ እየጠነከረ ይሄዳል። በአንጻሩ ደግሞ እስከ ሞት ድረስ እንዳንታመን በእምነትና በምግባር እንዳንጸና የሚያደርጉን ፈተናዎች አሉና ከእነዚያም መከልከል ይጠበቅብናል። ለምሳሌ ለመጥቀስ አንደኛ የራስን ክብር መሻት ነው። ብዙ ሰዎች የእግዚአብሔርን ክብር ትተው የራሳቸውን ክብር እንዲሁም ደግሞ ምድራዊ ክብርን ሲፈልጉ እምነታቸው ደክሞባቸዋል። ዲያብሎስ ከክብሩ የተዋረደው፣ ሄሮድስ ሕፃኑን ኢየሱስ ክርስቶስን ለመግደል ያሳደደው፣ ፈሪሳውያን እርስ በርሳቸው ስለ ኢየሱስ ክርስቶስ እነሆ ዓለሙ ሁሉ በኋላው ተከትሎ ሄዷል በማለት ይቃወሙት የነበረው የራስን ክብር በመሻት ነው። ይሁን እንጂ ምድራዊ ክብር ፈጥኖ እንደ ሳር ይጠወልጋል፣ እንደ አበባም ይረግፋል። ስለሆነም እንደ ቅዱስ ጳውሎስ ነፍሴን ሰውነቴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ ማለት ይገባል። ሁለተኛ እምነትንና እውቀትን መደበላለቅ ነው። የሰው ልጅ አእምሮ ውስን እውቀቱም የተገደበ ስለሆነ ነገር ሃይማኖትን ከአቅሙ በላይ ለመተንተን እንዲሁም ደግሞ ለማስረዳት ይከብደዋል። ስለሆነም የረቀቀውን የእግዚአብሔርን አሰራር ስፋቱንና ጥልቀቱን በሥጋዊ እውቀት እመረምራለሁ ሲል ከተሳሳተ ሐሳብ ላይ ደርሶም ይሰናከላል። በቤተ ክርስቲያን ታሪክ ላይ እንደምናየው በመጀመሪያው መቶ ክፍለ ዘመን የነበሩት ግኖስቲኮች ከሃይማኖት ተሳስተው የወደቁት ሃይማኖትና እውቀትን በመደበላለቅ ለመጓዝ ባደረጉት ሙከራ ነው። ስጋዊውን ዓለም ልንመረምረው እንችላለን እንጂ የመንፈስ ቅዱስ ሥራ ልንመረምር አንችልም። በመሆኑም ሊቃውንትም በእምነት ተራቀው ብዙ የሃይማኖት ምስጢር ባወቁ ቁጥር የሚያውቁት ገና ለማወቃቸውን ነው። ስለሆነም ውስን የሆነውን እውቀታችንን በትሕትና እንዲሁም ደግሞ በትዕግስት እግዚአብሔርን ከማገልገል ጋር ልናጣምረውና ልንጠቀምበት ይገባናል። ሦስተኛው ክፉ ባልንጀራነት ነው። ከመናፍቃን ጋር በመወዳጀት የእርሱን ስብከትና መዝሙር መስማት እምነትን ያደክማል፣ እንዲሸረሸርም ያደርጋል። ምክንያቱም የመዝሙሩ መሳሪያና ስሜት ለሥጋዊ ሐሳብና ፍቃድ መጥፎ ጎን ሆኖም መነሳሳትን ይፈጥርብናል። ሃይማኖታዊ ሳይሆን ስሜታዊ ያደርገዋል። የዜማው ስልት አልባ መሆንና ከዘፈን ጋር ተመሳሳይ በመሆኑ ዓለማዊ ጠባል ያየለበት ሆኖም መንፈሳዊ ነው ለማለት ያዳግተናል። ስለዚህም ነው ክፉ ባልንጀራነት መልካሙን አመል ያጠፋዋል የተባለው። በሃይማኖት በእምነት እንዲሁም ደግሞ በሃይማኖት በስርዓት ከማይመስል ሰው ጋር ለመመሳሰል መሞከር አብሮ ማደር ሆነ መዋል መልካሙን እምነት ያጠፋዋል። ቅዱስ ዮሐንስም በመልእክቱ በቤታችሁ አትቀበሉት፣ ሰላምም አትበሉት፣ ሰላምም የሚል ሰው ከክፉ ስራው ይካፈላልና ሲል ሁለተኛ ዮሐንስ ምዕራፍ 1 ከቁጥር 10 እስከ 12 ላይ የገለጸው። ቅዱስ ጳውሎስም ከማያምን ጋር በማይመች አካሄድ አትጠመዱ ብሏል። ስለዚህም ብርሃን ከጨለማ ጋር ምንም አንድነት ስለሌለው መለየት ያስፈልጋል። አራተኛው ክፉ ወሬ ነው። ምዕመናን ስለ ሃይማኖታቸው መስማት የሚገባቸው ቤተ ክርስቲያናቸው የምትነግራቸውን መሆን አለበት። ምክንያቱም ጦር ከፈታው ወሬ የፈታው እንዲሉ በወሬ የተፈቱ ብዙዎች ናቸውና። እስራኤል ዘሥጋ ምድረ ርስትን ከመውረስ የደከሙትና በእግዚአብሔር ላይ የነበራቸውን ተስፋ የጠወለገው 10ሩ ሰላዮች ያወሩትን እምነት የጎደለው ወሬ እውነት ነው ብለው በመቀበላቸው ነው። በአዲስ ኪዳንም ጌታችን ሞትን ድል አድርጎ በተነሳ ጊዜ አይሁድ ደቀ መዛሙርቱም በሌሊት መጥተው ከመቃብር ሰርቀው ወሰዱት ብለው አስወርተውም ነበረ። ይህ ወሬ መቅደላዊት ማርያምን አሳምኗት ስለነበረ ከአንዴም 3 ጊዜ ጌታን ከመቃብር ወስደውታል እስከ ማለትም ደርሳለች። ጥንትም አዳምና ሔዋን ከእግዚአብሔር የተጣሉት የሰይጣንን ወሬም እውነት ነው ብለው ከመቀበላቸውም አልፈው በመተግበራቸውም ነበረ። ምክንያቱም የሐሰት ወሬም ከዲያብሎስ ነው፣ የሐሰት አባት እርሱ ነውና። በእምነት መድከም በመጀመሪያ ስርዓትን፣ ትውፊትን እንዲሁም ደግሞ ሃይማኖትን ያስንቀናል። በሃይማኖት ለሚኖር ሰው ይህ ደግሞ አግባብ አይደለም። እንግዲህ ይህንን ሁሉ አውቀን በጊዜውም አለጊዜውም በሃይማኖት በምግባር ጸንተን ልንገኝ ይገባናል። በእምነታችን እንድንጸናም ምክንያት ሳናበዛ እምነታችንን ከሚያዳክሙ እኩይ ተግባራት በመራቅ እምነትን ከሚያጠነክሩ በጎ ተግባራት ጋር በመተባበርና እነኛን በጎ ምግባራት ሁሉ በመፈጸም እነኛን በጎ ተግባራት ሁሉ መያዝ አለብን። በአመፀኞች ስህተት ተስባችሁም ከራሳችሁ ጽናት እንዳትወድቁ ተጠንቀቁም እንደተባለ በማንም ሳንወሰድ የቅዱሳን አባቶቻችንን ሃይማኖት ከምግባር አስተሳስበንና አስተሳስረን ልንይዝም ይገባናል። አምስተኛ ስጋዊ መከራን መፍራት። ስጋዊ መከራን መፍራት እምነትን ያዳክማል። ይህም ለዘላለም ሞት አሳልፎም ያሰጣል። እግዚአብሔር ግን የፍርሃትን መንፈስ አላሳደረብንም። ለስጋ ፍላጎት መገዛት ማለትም ለዝሙት፣ ለገንዘብና ለስልጣን ወዘተ መገዛትም እምነትን ያዳክማል። ምድራዊ ችግርም ሲያዩት የሚያልፍ ስለማይመስል እምነትን ያዳክማል። ጌዲዮን ጌታዬ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ሁሉ ነገር ለምን ይፈጠራል? ለምንስ ይደርስብናል? ያለው በምድራዊ ችግር ብዛት እምነቱ ደክሞ ስለነበረ ነው። ቅዱሳን ሐዋርያትም የማዕበሉን ኃይል አይተው ጌታ ሆይ ስንጠፋ አይገድህምንም ያሉት ለዚህ ነው። ከሁሉም በላይ ደግሞ ልንጠነቀቅ የሚገባው ሰይጣን እንዳያታልለን ነው። ምክንያቱም ቅዱስ ጳውሎስ እንደተናገረው የብርሃን መልአክ እስከሚመስል ድረስ ራሱን ይለውጣልና እንዳለን ምትሃታዊ የሆኑ ድንቅ ምልክቶችንም ያደርጋልና። ሌላው ደግሞ ቤተ ክርስቲያናችን ውስጥ ካለው ነገር የምንጠራጠረው ምንም አይነት ነገር መኖር የለበትም። ምክንያቱም ዛሬ በዓይነ ሥጋ ብቻ በመመልከት ጥቃቅን መስለው በሚታዩን ነገሮች መጠራጠር ከጀመርን ነገ ደግሞ የእግዚአብሔርን አዳኝነት እስከ መጠራጠር እንደርሳለን ማለት ነው። ውድ ቤተሰቦቼ የዛሬው መርሃ ግብራችን ይህንን ይመስላል። ቻናላችንን subscribe፣ like፣ share በማድረግ ቤተሰብ እንድትሆኑን በመጋበዝ እዚህ ጋር አበቃን። ይቆየን።